ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ይህን ምስል ለምታዩ ድምፁ ለሚሰማችሁ ሁሉ ሰላም እግዚአብሔር ይብዛላችሁ። ይህ በሰሜን አሜሪካ የማህበረ ቅዱሳን የቴሌቪዥን አገልግሎት ነው። የአርቲስት ሃጫሉን መገደል ምክንያት አድርገው የቤተ ክርስቲያን ጠላቶች በቤተ ክርስቲያንና በምዕመናን ላይ ስላደረሱት ግፍና መከራ በተለይም በምዕራብ አርሲ የሀገረ ስብከቱ መቀመጫ በሆነው በሻሸመኔ ስለደረሰው ጉዳት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ በሰጡት ቃለ ምልልስ ላይ መነሻ በማድረግ የምናደርገው ክፍል 2 ወቅታዊ ዝግጅታችን ነው። ጥቃቱ ብሔር ተኮር ነው በሚለው ላይ ብፁዕ አቡነ ሄኖክ አይስማሙም። እርሳቸው ብሔር ወይንም ጎሳን ሽፋን ያደረገ ግን ክርስቲያኖች ላይ ያነጣጠረ ግፍና መከራ ነው የተፈጸመው ይላሉ።
ብሔር ተኮር ነው የሚለው አልስማማም። ብሔር ተኮርም አይደለም። ሽፋኑ ብሔርን ጎሳን ሽፋን ያደረገ ነው። እያንዳንዱ ቤት እኔ በአካል እዛ ነበርኩ፣ ሻሸመኔ ነበርኩ። እያንዳንዱ ቤት ሲያቃጥሉ የአማራ ቤት ነው የነፍጠኛ ቤት ነው እያሉ ነው ቤቱ ሲያቃጥሉ የነበረ። ያ ሽፋን ተደረገ እንጂ target የተደረገ ክርስቲያኖች ላይ ለምሳሌ ንብረት ሱቃቸው፣ ሆቴላቸው ወደ አቦስቶ የተባለ መደዳው የገበያ ማዕከል ነው። አብዛኛው የተቃጠሉ ሱቆችና ሆቴሎች የክርስቲያን ብቻ ነው። ለዛም ከክርስቲያን ውስጥ ጉራጌ ክርስቲያን አለ፣ ኦሮሞ ክርስቲያን አለ፣ ወላይታ ክርስቲያን አለ። ሌሎች የወንድሞቻችን የሙስሊም ማህበረሰብ ህንፃዎቻቸው፣ የንግድ ሱቆቻቸው አልተነካም። ስለዚህ ክርስትናንና ቤተክርስቲያንን target ያደረገ ክርስቲያኖች ላይ የተደረገ ጥቃት ነው። ለምሳሌ ባለፈው በወርሃ ጥቅምት ዶዶላና ኮፈሌ ላይ በተደረገው ጥቃት ያን ጊዜም የሃይማኖት የጎሳ ወይም የዘር ነው ተብሎ ነው የተነገረው፣ ግን ሐሰት ነው። ክርስቲያኖች ላይ ነው፣ ክርስቲያኖች ላይ ያነጣጠረ። በተለይ ወደ 17 ቤት አቃጥለዋል። ከ17ቱ ቤት ስድስቱ የኦሮሞ ማህበረሰብ ቤት ነው የተቃጠለ። የሞቱትም በዛን ሰዓት 10 ክርስቲያኖች ናቸው ዶዶላ ላይ። ከ10ሩ ውስጥ አራቱ ኦሮሞዎች ናቸው።
ማን ነው ተጠያቂው? አንደኛ እነኚህን ሰዎች ራሳቸው በቀጥታ በየቤቱ እየሄዱ ቤት ዘግተው ያቃጠሉ፣ ሰውን ያረዱ፣ በአሰቃቂ ጉዳይ የገደሉ፣ ንብረት ያወደሙ፣ የዘለፉ ሁሉ ማን ማን እንደሆነ መለየት፣ መታወቅ፣ በህግ መጠየቅ አለበት። ከነሱ ጋር ተያይዞ ያሰለጠናቸው ማን ነው? ያደራጃቸው ማን ነው? ፋይናንስ ገንዘቡን የሰጣቸው ማን ነው? ስልጠናው የት ነው የተካሄደው? መቼ ነው እነኚህ ሰዎች የተካሄደ ስልጠናው እንዲሰጣቸው የተደረገ? በዛች ሌሊት በአጭር ጊዜ ውስጥ ምን አይነት የመጠራራት የመደራጀት ስራ ነበር ሲሰራ ነበር? ማን ነው ይሄን ያደረገው? ይሄ በደንብ መጣራት አለበት። መንግስት በተደጋጋሚ የሚነግረን ነገር አለ። ይሄ ተከስተዋል፣ እናጣራለን። በቃ ለመር ነው። ስለዚህ ይሄኛው ግን ከበፊቱ ከረር ያለ ጉዳይ ነው። ጠበቅ ያለ ነገር ነው አሁን ምክንያቱም ስለተደጋገመ። ስለዚህ ይሄንን በእያንዳንድ ደረጃ ያደረጉት ሰዎች፣ ያደራጁት ሰዎች፣ ያሰለጠኗቸው ሰዎች፣ ስልጠናው እንዲሰጥ ያደረጉ፣ ገንዘብ የረዷቸው፣ ገመዱ እስከየት እንደሚሄድ ድረስ ከሄደበት ይሂድ።
ይሄ በደንብ መታወቅ አለበት። ምናልባት መንግስት የውጭ እርዳታ ካስፈለገው ትልቅ ሳይንሳዊ ምርምርን የሚጠይቅ ስለሆነ፣ ምርመራን የሚጠይቅ ስለሆነ ይሄ ጉዳይ ገመዱ እስከ ውጭ ሀገር ድረስ በእርግጠኝነትም ይሄዳል። ምንም ጥያቄ የለውም። እስከ ውጭ ሀገር የሚሄድ የውጭ ሀገራትን ሁሉ ሊይዝ ሊያመጣ የሚችል ስለሚሆን ዓለም አቀፍ ጉዳይም ሊጠይቅ ይችላል። ገመዱ ግን እስከሄደ ድረስ እያንዳንዷ መተንተን መመርመር አለባት። ሰዎችን በቁጥጥር ስር ማድረግ አንድ ነገር ሆኖ በዛው ሂደት ሁሉ ያሉት መያዝ አንድ የመጀመሪያው ተጠያቂዎች እነሱ ናቸው። ሁለተኛ ተጠያቂዎች እንግዲህ የመጀመሪያ ተጠያቂዎች በችግሩ በቀጥታ ተሳታፊ የሆኑት ማለት ነው። ሁለተኛ ዱላ አቀባዮች ናቸው። እነኚህ ዱላ አቀባዮች ሲዘልፉ የነበሩ፣ ቤተክርስቲያን ጠል የሆነ ነገሮችን ሲናገሩ የኖሩ፣ ብሔር ጠል የሆነ ነገር ሲናገሩ የነበሩ እነዛ ዱላ አቀባዮች መጠየቅ አለባቸው። በደንብ የተጠቀሰው የመንግስት ጉዳይ ነው። የመንግስት አካላት ከላይ እስከ ታች ድረስ መጽዳት አለባቸው። እኔ ብፁዕ አባታችን ያንን ሲናገሩ ደውዬ ነበረ። እኛም ደውለን ደውለን መጣለን አሉ። ከዛ በኋላ ግን ብንደውል ብንደውል ስልካቸውን አላነሱም። እንዲሁ ይሄ ነገር እዚህ ሀገር ቢከሰት ብዬ አሰብኩና የሚጠየቀው አካል ይታየኛል እኮ። ዜናው ሁሉም የሆነው በዛ ጉዳይ ነው። ነገሩ ሁሉም የሆነው በዛ ጉዳይ ነው። እኛ ሀገር ተለመደ አለመጠየቅ። አይ እከሌ እሱ እንኳን ደህና ሰው ነው፣ ሞኝ ነው፣ ምን ያውቃል፣ ዝም ብሎ በቃ ብቻ ያው ቦታው ላይ ሌላ ሰው ነበር ሲሰራለት የነበር፣ እሱ አልሰራም እንጂ የዋህ ነው። በመንግስት ስልጣን ላይ ሆነህ የሚገባህን በዛ ቦታ ላይ አለመስራት ሊያስጠይቅ ይገባዋል። ይህ ግን እንደዛም ብቻ አይደለም። ከዛም ያለፈ ያለመጠየቅ የኃላፊነት ጉዳይም ሳይሆን ተባባሪነትም ሊኖር ይችላል። ከዛ ቡድን ጋር ተባባሪነት ሁሉ ሊኖር ይችላል። ግልጽ የሚያሳይም ይመስላል ወደዛ ነገር ጉዳዩና በዚህ ላይም በትክክል መጠየቁን መንግስት የተደረገውን ነገር እኛ እንድናምነው ወክሎን ነው የሚመራን። ያደረሰበትን ነገር በእነኚህ በአራቱ ላይ ያለውን ነገር ተጠያቂነቱን መስማት እንፈልጋለን።
ጥሩ። ዶክተር ፍስሐ ስለ ተጠያቂነት አንስቷል። ከዚሁ ጋር ይዘን ደግሞ መልሶ ማቋቋም ስለሚያስፈልግ ቤተክርስቲያኒቷ ራሷን መከላከልስ የምትችለው በምንድን ነው? አቤል ወደ አንተ ጠይቅ።
ሁለት ደረጃ በደረጃ በደረጃ መደረግ የሚገባቸው ነገሮች አሉ ብዬ አምናለሁ። መጀመሪያ ቅድም እንዳልኩት ቤተክርስቲያኗ መንቃት አለባት። አሁን ቅድም እንዳልኩት በ2 ዓመታት ብቻ የጠፉትን ቤተክርስቲያን ቁጥሮች ምንድን ነው የተደረገው? ምን አይነት እርምጃዎች ተወስደዋል? ቤተክርስቲያኗ ይሄንን ስታይ ጠቅላላ አመራሩ ማለት ነው ራሱን የቻለ የቤተክርስቲያን security በተመለከተ የሚመለከት ክፍል ወስዶ ማደራጀትና በዚህ ጉዳይ ላይ የሚሰራ ይሄንን ማድረግ ያስፈልጋል። Systematic የሆነ ጥናት ተደርጎ ከየት ነው ይሄ የሚመጣው? Counter intelligence ያስፈልገዋል። ይሄንን ለመንግስት የሚያስፈልግ መረጃውን ለማቅረብ ማለት ነው። ከዚያም በላይ ግን የቤተክርስቲያኗ መሪዎች ከመንግስት ጋር ተቀምጠው አግባብ ባለው ደረጃ ተነጋግረው መልስ ማግኘት ማለት መቻል አለባቸው። የሚወክሉት 50 ሚሊዮን ህዝብ በእምነት ደረጃ፣ እምነት ደግሞ ከምንም በላይ ይጠብቃል እና ይጠነክራል። በኃይልነቱ ከመሳሪያ ይበልጣል። ያ ሁሉ የኦርቶዶክስ አማኞች ወታደር ውስጥ አሉ። የኦርቶዶክስ አማኞች በሁሉም ቦታ አሉ። ይሄንን ነው የሚወክሉት አባቶች እና የቤተክርስቲያኗን ኃይል ስለሚያውቁት መንግስት ላይ ሲሄዱ እባካችሁን አድርጉ ብቻ የሚወክሉትንም ኃይል ማስረዳት መቻል አለባቸው ብዬ አምናለሁ። ይሄ መደረግ መቻል አለበት። ይሄ መጀመሪያው ነው። ይሄ በአመራር ደረጃ የሚደረገው እንደተብሎ አሁን ሁላችን የሚጠበቅብን ቤተክርስቲያንን መልሶ የማቋቋም ስርዓትን መሰራት አለበት። የጠፉ ቤተክርስቲያኖች መመለስ አለባቸው። የጠፉ የተጎዱ ወገኖቻችን መረዳት አለባቸው። ቤተክርስቲያኗ ያንን በተደራጀ መንገዱ በአብያተ ክርስቲያናት በተሰናሰለ መንገድ፣ በሀገረ ስብከትም ደረጃ በተሰናሰለና በተደራጀ መንገዱ እርዳታ ተሰብስቦ መረዳት አለባቸው። በእርግጥ ቤተክርስቲያን የገሃነም ደጆች የማያነዋውጧት መሆኑ በዚህ የሚገለጽ ነው። ይሄ ቅርጻዊ ጥፋት ከመሆን ባሻገር ኦርቶዶክስ አትዳከም እንደዚህ በመሆኑ ምክንያት እንበረታለን እንጂ አንዳከምም። ግን ይሄ ሲያበረታን የምንገለጽበት ነገር እንደገና መኖራችንን እንደገና መበርታታችንን ማሳየት አለብን። ይሄ ደግሞ አመራር ይጠይቃል። አመራሩ የጠፉ የተቃጠሉ ቤተክርስቲያኖችን ተሎ መልሶ በመትከል፣ ምዕመናንን በዚህ በኩል ዋስትና የሚያገኝበት ሁኔታ በማደራጀት፣ የተጎዱትን በመርዳት በኩልም ስራ ሊሰራ ይገባዋል ብዬ አምናለሁ። በጠቅላላው ግን የሚደረገው ስራ በጠቅላላ የአንድ ጊዜ አሁን የጠፋውን የመመለስ ስራ ብቻ አይደለም። ቁጭ ተብሎ በሰከነ መንገድ ለዚህ መልስ ሊሰጥ በሚገባ መንገዱ መመከር አለበት። ቤተክርስቲያኗ እየተጎዳች ነው። መንግስት ሊከላከላት ያስፈልጋል። የምትወክለው 50 ሚሊዮን ህዝብ ነው እና ምንም ችሎታ እንደሌላት ተደርጋ መቆጠር የለባትም። ይሄ በትክክል assert ተደርጎ በትክክል መነገር ያለበት ኃይል ነው። ምክንያቱም ቤተክርስቲያን የሰላም ምልክት ናት። ቤተክርስቲያን ጦር አትጋብዝም። ግን ምላ ትቃጠል ደግሞ እየተባለ ግን መባል የለበትም እና በዚህ በኩል መንግስት ለቤተክርስቲያን ያለውን አደራ እንዲወጣ የቤተክርስቲያኑ አመራሩ በዚህ ጉዳይ መናገር አለበት ብዬ አምናለሁ። እኛም ደግሞ እንደ ምዕመናን ግዴታ አለብን። ወንድሞቻችን እህቶቻችን ተጎድለዋል፣ አብያተ ክርስቲያናት ተቃጥለዋል። ሁሌ እንደምናደርገው ተደራጅተን ስርዓት ባለው መንገድ ልንረዳ የምንችልበት ሁኔታ የመፍጠር ግዴታ አለብን። እርግጠኛ ነኝ ማህበረ ቅዱሳን በዚህ በኩል የሚያደርገውን ያደርጋል። አብያተ ክርስቲያናትም በዚህ በኩል የሚገባ እንድናደርግ ያስፈልጋል። በጠቅላላው ግን የኦርቶዶክስ ሃይማኖትን ምንም አይነት ዋቢ እንደሌላት ተደርጋ የመቆጠሯ ነገር መቆም አለበት። ይሄ ሊቆም ደግሞ የሚችለው እኛ ምዕመናን አባቶችን በመሪነታቸው አግባብነት ባለው መንገድ ያንን ከሚያደርገው አካል ጋር መነጋገር፣ ቤተክርስቲያን ራሷን እንድትከላከል መጠራት የለባትም። ይሄ አደገኛ አዝማሚያ ነው። እነሱም ዘንድ ያለው እሳት እኛም ዘንድ ሊኖር ይችላል። ግን ይሄ አይደለም የኢትዮጵያ ኦርቶዶክስ ክርስትና ይሄን አያስተምርም። ስለማያስተምርም ነው ታጋሽነታችን ነው የሚመጣውን እሳት እንደ ውሃ እየዋጥን ያለ ነው። ይሄ ግን ሞኝነት ተደርጎ መቆጠር የለበትም። ቤተክርስቲያን ውስጥ ትልቅ ኃይል አለ። ቅድም እንዳልኩት በቁጥር የሚቀመጥ ከየትኛውም ኃይል የሚበልጥ ኃይል አለ። ይሄንን እንደ ሞኝነት መቁጠር፣ ይሄ እንደሌለ መቁጠር፣ እጅ ላይ ያለን ሰይፍ የመንግስትን ሰይፍ ከቤተክርስቲያን ይበልጣሉ ማሰብ በጣም ትልቅ ስህተት ነው። ከዚህ በፊትም በቤተክርስቲያን ላይ የተሳሳቱ መንግስታት አልተጠቀሙም። ይሄ ሊታወቅ ይገባል። ቤተክርስቲያን ኃይል አላት፣ የማይነካ ኃይል አላት። የሚደርሰው አካላዊ ጉዳት አያስፈራንም። መሆን ግን ያለበት ደግሞ እኛም ቁጭ ብለን ዝም ብለን እስቲ ተውን ድረስ መተው አይደለም። ሊመከት ይገባዋል። ሊመከት በሚገባበት መንገዱ ደግሞ በዚያ በኩል ተሳትፎ የማድረግ ቤተክርስቲያኗ በተደራጀ መንገድ ምንድን ነው እየደረሰብን ያለው፣ ከየት ነው የሚመጣው፣ ይሄን አይነት counter intelligence በሚሰራ መንገዱ systematic ጥናት ተደርጎ የዚችን ቤተክርስቲያን መከታ ሊሆን በሚችል መንገዱ መራዳት ያስፈልጋል። አመራር ያስፈልገናል። የቤተክርስቲያኗ አመራር በትክክል ያስፈልጋል ብዬ አምናለሁ። መንግስትም ደግሞ የቤተክርስቲያኗን ቦታ በሀገሪቱ ውስጥ ቅድም ባልኩት ደረጃ አይ ካናት ኤምፋሳይዝ ኢናፍ ይቺ ቤተክርስቲያን ለኢትዮጵያ ባለውለታ ቤተክርስቲያን ናት። ጠቅላይ ሚኒስትሩም ብዙ ጊዜ ብለውታል። ይሄንን አስምረውበታል። ይሄንን ደግሞ ግን በምድራዊ በገጽታ በሚታየው መንገድ ይሄ ታሪክ ደግሞ የሚዘክረው ነገር የታሪክ ተጠሪነትም አለና እንዴት ነው ይቺ ቤተክርስቲያን የምትቃጠለው? እንዴት ነው የክልል መሪዎች ዝም ብለው ቁጭ ብለው ይሄን የሚያዩት? እንዴት ነው ሻሸመኔ ውድም ብላ ስትጠፋ እዚህ ቦታ መንግስት የሚከፍለው ወታደር ቁጭ ብሎ ካርታ የሚጫወት እንዴት ነው? ይሄ ሊሆን አይገባም። ይሄ ሊጠየቅ ይገባል። ይሄ መደገም የለበትም። ቤተክርስቲያን መቃጠል የለባትም። ቤተክርስቲያን ኃይል አላት። ይሄም ሊታወቅ ይገባል።
ጥሩ። መከላከል የሚለው ላይ ዶክተር ፍስሐ አንድ የተወሰነ ነገር እንድትጨምርበት ፈልጌ ነው። ነገሩ እየተደጋገመ ስለመጣ በጥቅምት ላይ ለምሳሌ አንድ አክቲቪስት ተከበብኩኝ ባለበት ሰዓት ተመሳሳይ ጥቃት ቤተክርስቲያኒቷ ላይ ደርሶ ነበር እና አሁንም ይሄ መጥቷል። ስለዚህ ቤተክርስቲያን ራሷን የምትከላከለው በምንድን ነው?
እግዚአብሔር ይስጥልን። ቤተ ክርስቲያን አይን ላይን ጥርስ ለጥርስ ብላ የምታምን አይደለችም። የፍቅር ቤት ናት። መድኃኔ ዓለም ኢየሱስ ክርስቶስ ሞቶ እንጂ ተዋግቶ አላዳናትም፣ አልመሰረታትም። የፍቅር ሕይወት ግራ ጉንጭን ሲመታ ቀኝ ጉንጭን ስጠው የሚለውን ዋናው የኛ የክርስትናውን መሰረት የሆነውን ግን ሰዎች እንዲጠቀሙበት manipulate እንዲያደርጉት ግን አንፈቅድም። ግን መሰረታችን ፍቅር ነው። መሰረታችን ግን የመስቀል ላይ ያሳየን ያ ህይወት ነው። ይህን ስንል ሁሉም ነገር መታየት አለበት።
ጥርስ ለጥርስ አይን ላይን ከሚለው መለስ ውጭ የሆነው ነገር ያ የኛን ክርስትናችን የሚመለከተን ስላልሆነ ግን ደረጃ በደረጃ ነው መታየት ያለበት። ደረጃው ተደጋገመ፣ መፍትሄ አላገኘችም ቤተክርስቲያን። ቅድም ብፁዕ አባታችን ባቀረቡት ቃለ መጠየቅ ላይ ጥቅምት ላይ በደረሰው መንግስት አካል ድረስ ሂደው ነበር። ይሄ ነገር እንፍታው፣ ግን ምንድነው የተደረገው? አይ እንዲያውም ክርስቲያኖች ሰልፍ ሊወጡ የነበሩ ሰዎችን አደናቅፈዋል ተብለው የታሰሩት ነውር ነው በጣም። ስለዚህ ምን እናድርግ አሁን ራሷን ለመከላከል? የመጀመሪያው ነገር የሚሆነው ይህን እውነት በተደጋጋሚ ለመንግስት ማሳወቅ አለብን። በትክክል ምንድነው የተፈጠረ የሚለውን ነገር መንግስት ኃላፊነቱ አለበት። ራሳችን ልንጠብቅ ይጠብቀና ብለን ኃላፊነቱ የወሰደ ስለሆነ እንዲጠብቀን የምናደርገው ነው። እሱ በጣም መጮህ ደጋግመን በር የማንኳኳቱ ነገር ይቀጥላል። እንዳለ ያሁን እንዳለ ሆኖ ከዛ መለስ ግን ሲመጣ ምንድነው ከዚህ ባለፈ የሚሆነው? ብፁዓን አባቶች የቤተክርስቲያኑ ሊቃውንት ላይ ጥበቃዎች ያስፈልጋሉ። ገዳማት፣ አድባራት ጥበቃ ያስፈልጋቸዋል። በመንፈስ ቅዱስ የምንደረግልን ጥበቃ ዋናው ትልቁ እሱ ነው። ግን አላዛርን ድንጋይ ሳታነሳ መድኃኔዓለም አላዛርን ከሞት እንዲያነሳልህ አትጠይቀው። ስለዚህ እኛ የመቃብሩን ድንጋይ ማንሳት ይጠበቅብናል። እግዚአብሔር አምላክ አላዛርን ከመቃብር እንዲያነሳው ከመቃብር ማንሳት የኛ አቅም አይደለምና አቅማችን ድንጋዩን ማንሳት ነው። እና የመቃብሩ ድንጋይ ራሳችን የምንጠብቅባቸው መንገዶች፣ አብያተ ክርስቲያናት የሚጠበቁበት መንገድ፣ ብፁዓን አባቶች ሊቃውንተ ቤተ ክርስቲያን የሚጠበቁባቸው መንገዶች የግድ ያስፈልጋሉ። ይሄ ነገር ወደ ሌላ እየወሰደን ነው። ቤተ ክርስቲያን የራሷን ደህንነት እንድታስብ እያደረጋት ነው። ቅድም ብፁዕ አባታችን በቃለ መጠየቁ እንዳሉት በቃ ከዚህ በኋላ ምንድን ነው የሚጠበቀው? ስለዚህ ደህንነታችን ራሳችን ደህንነታችን ወደ ማስጠበቁ መንገድ ቤተክርስቲያን የመግባት ግዴታ ሊወስደን ይችላል። መንግስት አስተማማኝ የሆነ ይሄን ነው የሚደረገው ብሎ በትክክል ደግሞ በፍጹም ግልጽነት ቅድም ያልናቸው ተጠያቂነቶች ሁሉ ካላሳየን ወደዛ መግባቱና የመጀመሪያው የደህንነት ስራዎችን መንግስት ላይ ጩኸን ያ በመለስ ያለው በሁለተኛ ላይ ቤተክርስቲያን ራሷን የምትጠብቅበት የደህንነት አሰራሮች ሁሉ ሊታሰቡ የግድ ወደሚለው ምዕራፍ እየገባን ይመስለኛል። ጠልቄ ወደዛ መሄድ አልፈልግም። ምክንያቱም ከአባቶቼ ከብፁዓን አባቶች ከሊቃውንተ ቤተክርስቲያን መቅደም ስለማልፈልግ ምን እየተወያዩ እንደሆነ በትክክል ስለማላቅ ማለት የምችለው ግን መንግስት ላይ መጮሁ እንዳለ ሆኖ አስተማማኝ ነገር ለማግኘት ዝም ብዬ አስተማማኝ ነገር ነው የሚለው ነገር በቂ ላይሆን ይችላል። ግን ያን ነገር በትክክል የማይሆን ከሆነ ግን ቤተክርስቲያኗ ራሷን ደህንነቷ ወደምታስጠብቅበት መንገድ መምጣት። ይህን ስንል እኛ አይን ላይን ጥርስ ለጥርስ የሚል ስብከት እየሰበክን አይደለም። ያንን በዛ ማንም አያማንም።
የመጨረሻ አንዳንድ ጥያቄ ጠይቃችሁና ውይይታችንን እናቁመው። ጉዳት የደረሰባቸው ምእመናንም አሉ፣ የተቃጠሉ አብያተ ክርስቲያናትም አሉ። ቀደም ሲል ብፁዕ አባታችን ሲናገሩ እንደሰማነው 3362 ምእመናን በዚህ በአርሲ ምዕራብ አርሲ ሀገረ ስብከት በተለያዩ አብያተ ክርስቲያናት ተጠልለዋል። በካምፕም የተጠለሉ አካባቢው ነዋሪዎች አሉና አብያተ ክርስቲያናትና ምእመናንን በዘላቂ ሁኔታ ለማቋቋም በተለይ በዚህ በውጭ ዓለም የምንገኝ ምእመናን ምን ማድረግ አለብን? አቤል።
ግን ቅድም አንድ ነገር በዚሁም ውስጥ መናገር ፈልገውም ነገር ስላለ ልበል፣ ጠቅላላውን በአካሄድ ደረጃ ማለት ነው። I think in the immediate ቅድም ያልነው ነገሮች ተናግረናል። ግን በዘላቂነት ሊሰሩ የሚገባቸው ነገሮች የሀገሪቱን ታሪካዊ የእምነት አውዶች ልንረሳ አይገባም ልል እወዳለሁ። ምን ማለት ነው? አብርሃማዊ እምነቶች የአይሁዳዊ እምነት፣ የክርስትና እምነት፣ የእስልምና እምነት እንዳመጣጣቸው በዚያች ሀገር ላይ በጣም ታሪካዊ እና መንፈሳዊ በሆነ መንገድ መጥተው የተተከሉ ናቸው። የራሳቸው የሆነ ታሪክ አላቸው። ሙሴ በዘኍልቍ 12 1-11 የምናነበው ታሪክ አለ። ኢትዮጵያዊ ሴት ጋር ያለው ጋብቻ። ይሄንን ጋብቻ የመንፈሳዊ ታሪክ ተንታኞች የሚሉት ነገር አለ።
ኢትዮጵያውያን ሴት አምጥቶ ከአይሁዳዊ ከተመረጡ ብለን ራሳቸውን ከሚሉት ከተመረጡ እስራኤል ጋር ያጋባበት ስርዓት አሕዛብን ወደ መንግስቱ የማቅረቡ ስርዓት የፈጸመበት ምልክት ነው ብላሉ። ያንን የተቀደሰ እንኳ ጋብቻ መሆኑን በሙሴ እህትና ወንድሞች በተለይ ሜሪያም ላይ የተሰጠው ቅጣት ገላጭ ነው እያለ ጆሴፈስ እንዲህ ያለ ሲያስረዳል። በአይሁድ እምነት ላይ በሐዋርያ ስራ 8 ከ26 ከ40 የምናገኘው የጃንደረባው ኢትዮጵያዊ ታሪክ የኢትዮጵያ ክርስትና መጥቶ የተተከለው በትን ልዩ ስርዓት የሚገልጽ ነው። በመንፈስ ቅዱስ ምሪት ፊልጶስ ሄዶ አጠመቀው ብለን የምናምበት አሕዛብን በተለየ መንገድ ይሄንን በሙሉ በእምነት ላይ የተነተኑ ታላላቅ ፈላስፋዎች በዚህ ጉዳይ ላይ ተንትነዋል። ምን እንኳ የፕሮቴስታንት እምነት መስራች ነው ማርቲን ሉተር ኪንግ ይሄንን ሲያስረዳ ጠቅላላውኑ Gentiles ተብሎ የሚጠሩትን በሙሉ እግዚአብሔር ያቀረበበት ወደ መንግስቱ ያቀረበበትን ስርዓት ኢትዮጵያዊውን ጃንደረባ መርጦ ነው እያለ ሲተነትነው ይነበባል። እንደዚህ እየሄድን የምናያቸው ነገሮች አሉ። ይህንኑ ታሪክ እንደዚሁ ኢራስመስ የተባለ ጸሐፊም ደግሞ በሰፊው አብራርቶት እናገኛለን። ስንመጣም ደግሞ በእስልምና ሃይማኖት ውህዱ ወደዚያች ሀገር ቅን መሪ ያለ በሃይማኖት ለይቶ የማያሳድድ ተብሎ የተመሰከረት ንጉስ የነበረባት የክርስቲያን ንጉስ የነበረባት በዚያም አይነት የእስልምና ሃይማኖት ወደ ኢትዮጵያ first ሂጅራ መጥቶ የተተከለበት እንዲህ ያሉ የተሰናሰሉ ታሪካዊ አውዶች ያለባት ሀገር ናት። እነዚህ እምነቶች ተዋህደው ተሰናስለው የኖሩባት ቅድስት ሀገር ብለን መጠራት ያለ ምክንያት አይደለም። እምነቶች ተዋህደው የኖሩባት ሀገር ናት እና ይቺን ሀገር ዛሬ አዲስ መልክ ሊሰጧትና ቅድም ባልነው መንገድ በአዲስ አይነት ዘመቻ የክርስትና እምነትን አጥፍቶ ስለ Islamic አስተሳሰብ ብቻ ለማስረጽ የሚመጣ መንፈስ ካለ ለእኔ እንደ እንክርዳድ ነው። የሀገሪቱ ታሪክ እንደዚህ አይደለም። እምነቶች ተሳስረው ተፋቅረው ተዋደው የሚኖሩባት ሀገር ናት። ይሄ ሊረሳ የማይገባው ነገር ነው። ይሄን ካልን ዘንዳ ግን I think ጠቃሚና ቅድም ያልከውን ቅድም ስለተናገርኩት ማለት ነው። አሁን የማረጋጋት ስራ ከተሰራ በኋላ መሰራት የሚገባቸው ዘላቂ የሆኑ መፍትሄዎች መታሰብ አለባቸው ብዬ አምናለሁ። የእርቅና የመግባባትን መንፈስ በሀገሪቱ ላይ የማስረጽ ስራ የመሰራት ስራ መደረግ ይገባታል። ሀገሪቱ ትልቁ የስልጣኔ ምልክቶቿ የህንፃ ስልጣኔ ያላት ሀገር አይደለችም። እንደ አውሮፓውያን የ Enlightenment አይነት አስተሳሰብ መጥቶ የእምነት ቤቶቻቸው ሙዚየም እንዳደረጉት እንደ አውሮፓ ከተማ አይደለችም ኢትዮጵያ። ቅድም በተናገርኩት መንገድ አብርሃማዊ እምነቶች መጠው ተቻችለው የሚኖሩባት ምልክት የሆነችበትን መንፈሳዊ እሴቶቿ ናቸው የኢትዮጵያ ሀብቷ። መንፈሳዊ እሴት ማለት ደግሞ በሀገሪቱ ውስጥ የትህትና ስርዓት እግዚአብሔርን ወይም አላህን ይበል ሁሉም እንደ እምነቱ በስነ ስርዓት አምልኮ የመኖርን ስርዓት የተሰጠው ህዝብ ነው በሀገሩ ላይ። እና ይሄንን የሀገሪቱን መንፈሳዊ እሴቶች በህግ አምላክ ብሎ ህዝብ የሚኖርበት የኖረ ስርዓቱን፣ በይቅር ምንተ እግዚአብሔር የሚኖርበት ስርዓቱን፣ በሰላም ምድር ሆኖ የሚኖርበትን ስርዓቱን እንደገና ወደ ህዝቡ መንፈስ የማምጣትና ዛሬ 65% የሀገሪቱ ህዝብ በ30 ዓመት ክልልና ከዚያ በታች ያለ ነው። የሀገሪቱን እውነተኛ አውድ ተቸችሎ የኖርበትን አውድ የሚያውቅ አይደለም። ወጦ ደግሞ ግን ቤተክርስቲያን ያቃጠለው ይኸው ከዚሁ ክፍል የወጣው ነው። ትልቅ የሆነ የ generational gap አለ እዚህ ሀገር ላይ። ይሄንን ወጣቱ የሳተውን የሀገሪቱን ህዝብና ለህዝብ ተቸችሎ የኖረበትን እንደሚሰበከው በጦርነት አንዱ አንዱን ሲያጠፋ ይኖርበት አይደለም። ተጋብቶ ተዋልዶ ተጋምዶ ተዛምዶ የሚኖርበት ምድር ነው። ይሄንን ታሪክ እንደገና አውጥቶ ወጣቱን አሰልጥኖ የተነሳውን የማይሆን አይነት ሰይፍ ህዝብ የሚያስተላልፍ ሰይፍ መልሶ ወደ አፎቱ የመመለስ ስርዓት መሰራት አለባቸው። ይሄም የመንግስት ኃላፊነት ነው፣ የህዝብም ኃላፊነት። መንግስት ላይ ብቻ መደፍደፍ አይደለም። ህዝብ ራሱ እያንዳንዳችን ይህ በዚህ ተጠያቂነት ይኖርብናል። ዛሬ ውጭ ሀገር የምንኖር ዜጋዎች 3 ሺዎችን እዚያ ያሉትን ከመርዳት አይደለም እየነሰነስ ነው ያለ የጠብ በርበሬ ያለ ይሄንን ነው መተው ያለብን። 3,000 አገሩም ሰው እንደምንም ብሎ ይኖራል። እኛ ግን ለሀገሪቱ እየጠቀምናት ነው ወይ? ከዚህ የምናስተላልፋቸው መረጃዎች ትክክል ናቸው ወይ? ለምንድን ነው የሀገሪቱን ጥፋት እንደገና አብረን የምንጨምረው? በፌስቡክና በ social media ገብተን አብረን ይህን ጦርነት እየገባን ቅድም የተነገረው ሰዓት አለ። ልክ ነው። በተጠና መንገድ የሚሄድ ነገሮች አሉ። በ social media ግን የምናራግባቸው ነገሮች ህዝቡን እየጠቀመው አይደለም፣ ለህዝቡ ፈተና እየሆንበት ነው። እና እያንዳንዱ ዜጋ ፓሪስ እንዴት ትጽዳ የሚል ጥያቄ ተነስቶ እያንዳንዱ ጎረቤት ራሱን ያጽዳ የሚል መልስ እንደተሰጠ እያንዳንዱ ኢትዮጵያዊ ዛሬ ኃላፊነት አለበት። መንግስትን ብቻ መጠየቅ አለ። እኔ ለኢትዮጵያ ምን አደረኩ፣ ለኢትዮጵያ ሰላም ምን አደረኩ ማለት አለብን። እና ልንረዳ መጀመሪያ የሚገባው እዚህ እንዳለን ሰዎች ለሀገሪቱ positive energy ልንሆናት ካልቻልን አፋችን እንዝጋ። በቃ በዚህ ውስጥ አንዱ እና እኛ ከፍተኛ የሆነ ፈተና መሆንናታል ሀገሮች እዚህ ውጭ ያለው ህብረተሰብ ማለት ነው። እንዴ ለቀነው በወጣ ይወጠናል አይደለ? ይዘን የምንሄደው ጥሩ ነገር ነው መሆን ያለበት። ብዙ ጥሩ ነገር ይዘን ልንሄድ እንችላለን፣ ግን መልሰን እሳት እያራገብን እናቃጥለው ግን ተገቢ አይደለም። እና ትልቁ የሀገሪቱ ፈተና የሆነውም negative information ወደ ሀገሪቱ የሚወስደው የዲያስፖራ ክፍል ነው። ይሄ መጠንቀቅ አለበት። በገንዘብ የሚረዳውና ሌላው ቅድም ባልኩት መንገድ የሚመለስ ነው። ከሁሉም በላይ ግን አሁንም በአጽንኦት ልናገር የምወደው ነገር ኢትዮጵያውያን በሰላም በፍቅር ተግባብተን የምንኖር የነጻነት ምልክት ሀገሮች ናቸው። ለራሳችን ብቻ አይደለም፣ ለሌላው የዓለም ሕዝብ በነጻነት መኖርን የመሰከርን፣ አለመጎብደድን፣ ለነጭ colonialism አለመገዛትን ያሳየን ህዝቦች ነን። ይሄንን ምልክትነታችንን ዛሬ ከካሪቢያን እስከ South Africa እስከ ሌሎች ምድሮች ሁሉ የሚመሰክሩልን ናቸው። የማኦ ሴቱንግ የቻይና ወታደሮች ሲያሰለጥን ከኢትዮጵያውያን ተማሩ ነጻነትን፣ የነጻነት ትግልን ይል ነበር። እንደዚያ የተመሰከረለት ህዝብ ነውና በሃይማኖታችንም ደግሞ ይቺ ቤተክርስቲያን የኢትዮጵያ ባለታሪክ ቤተክርስቲያን ናት። የኢትዮጵያ ባለውለታ የሆነች ቤተክርስቲያን ናት። እንኳን አይደለም ኦርቶዶክስ፣ እንኳን አይደለም ፕሮቴስታንቱ፣ እስላሞችም የእስልምና ሃይማኖት ተከታዮችም ተነስተው ሊከራከሩላት የሚገባ ቤተክርስቲያን ናት። ታላቁ ነቢይ መሐመድ በተሳደዱ ጊዜ ሰዎቻቸው ሲልኩ አቅፋ የተቀበለች ናት። እና ይቺ ቤተክርስቲያን ባለውለታነቷ ነው እንጂ ሊታሰብ የሚገባው ዛሬ ራሳቸውን በማያውቁ፣ ታሪካቸውን በማያውቁ፣ በገንዘብ በሚገዙ እንክርዳዶች የምትቃጠል ቤተክርስቲያን መሆን የለባትም። ይሄንን እኛ ኦርቶዶክሶች አይደለም ሌሎችም ሊመሰክሩ ይገባል። የተመሰከረም ነው። ዛሬም ደግሞ እንደ ትላንትናው ይሄ ምናልባት ሌሊት ይሆናል፣ ጥቅጥቅ ያለ ሌሊት፣ እንደገና ግን ብርሃን ይወጣል። እንደገና ግን ይቺ ቤተክርስቲያን በክብሯ ተከብራ ትኖራለች። የሚያስከብሯትም ልጆቿም አሉ፣ ኢትዮጵያውያንም ያስከብሯታል ብዬ አምናለሁ። የሚያልፍ ጊዜ ነው። በሚያልፍ ጊዜ ግን የማያልፍ ስህተት መስራት የለብንም። መንግስትም የቤተክርስቲያኗ ዋቢ መሆኑን አውቆ የሰላም ሰይፉን ለመከላከል፣ ሀገሪቱን ለማስከበር፣ ቤተክርስቲያኗን ለማስከበር መጠቀም አለበት ብዬ አምናለሁ።
እግዚአብሔር ይስጥልን። ዶክተር ፍስሐ ባንተ እናጠቃልል። በዘላቂ ሁኔታ ለማቋቋም ምን ታነሳቸው ሀሳቦች ካሉ?
የማቋቋሙ እንደስ በአጠቃላይ በመፍትሄ ላይ በዛ መልኩ ላይና መፍትሄ ስንል መልሶ ማቋቋም እዛው ጋር የሚካተት ስለሆነ በአጠቃላይ ሰፋ አድርገን ከዛ እንየው። ደጋግሜ መናገር የምፈልገው አለ። እኛ እየተናገርን ያለነው የእስልምና ሃይማኖት ተከታይ የሆኑ ሙስሊም አጠቃን አይደለም። በፍጹም ይሄን አላለም። ማንም አነጋገራችንን የቤተ ክርስቲያንን መልእክት ማጣመም የሚፈልግ ካለ በጣም እንዳይሳሳት፣ እንደዛ አይደለም። ሙስሊም ወገኖቻችን አብረን የተዋለድን፣ አብረን ያደግን፣ አብረን የተማርን፣ የቤተሰብ ሁሉ አባል የሆንነን። በዛ ላይ አይደለም፣ ችግር የለብንም። እየተናገርን ያለነው አሁን በደረሰው ጥቃት ላይ የደረሰው ጥቃት እያሳየ ያለው ግን አክራሪ የኦሮሞ Islamic እንቅስቃሴን የሚያካሂዱ ይመስላል። በጣም ጥቂቶች ማለት ናቸው። እንደዛ ደግሞ ኦሮሞ የሆነ ሙስሊምንም አይደለም እየተናገርን ያለ ነው። በጣም ጥቂት የሆኑ በጣም አክራሪ ጽንፍ የረገጡ ያለው ሁኔታ እነዛን ሰዎች ያመለክታል። እንዳልኩት ሙስሊም ወገኖቻችንም ተጎድተዋል፣ ኦሮሞ አይደላችሁም ተብለው። ኦሮሞ ወገኖቻችንም ተገለዋል። ለምን? ሙስሊም አይደላችሁም ተብለው። ይህም እውነታ ነው። ስለዚህ ወደ መፍትሄ ስንመጣ የተገደለው ኦሮሞ ነው፣ ኦሮመኛ ተናጋሪ ነው፣ አማርኛ ተናጋሪ ነው፣ ትግረኛ ተናጋሪ ነው፣ ጉራገኛ ተናጋሪ ነው፣ ወላይተኛ ተናጋሪ ነው። ብሔር ብሔረሰቦች ናቸው የተጎዱት፣ የተገደሉት። በእምነት ክርስቲያኑ ነው የተጎዳው በዋነኝነት። ኦሮሞ ያልሆነ ሙስሊም፣ ፕሮቴስታንት ተከታዮችም ተጎድተዋል። ስለዚህ ከኢትዮጵያ ውስጥ በጣም ጥቂት ሰዎች ናቸው እዛ አክራሪ የሆኑ ያንን ነገር የሚያደርጉ ያሉት። እንግዲያውስ ወደ መፍትሄ ስንመጣ የመጀመሪያው መፍትሄ እውነትን መቀበል ነው። የመንግስት አካላት፣ ሌሎችም የሚመለከታቸው አካላት እውነትን ለመቀበል ዝግጁ መሆን ያስፈልጋል።
ምንም አይነት ቁጥርን እያባዙና እያምታቱ መናገር ተገቢ አይደለም። መንግስት ሁሌ ልንወቅሰው አይደለም። መንግስት የምናመሰግንበት አለ። መቼም ተገዢ የሆነ ህዝብ ሲጎልበት ነው የሚናገር እና እኛ የጎደለብን እየተናገርን ስለሆነ ነው እንጂ የምናመሰግነው ነገር የለም ለማለት አይደለም። ሁለተኛው ላይ እውነቱን ተቀብሎ ተጠያቂነት ቅድም ያልናቸውን የማምጣቱ የመጨረሻ መፍትሄ ይሆናል። ዋና ተጠያቂዎች፣ ዱላ አቀባዮች፣ ሁኔታው ለዚህ እንዲያመች አድርገው ሁኔታዎችን ያመቻቹ፣ የመንግስት ኃላፊነታቸውን ሳይወጡ የቀሩ፣ አልፎ ተርፎም የተባበሩ፣ እነኚህ ላይ ግልጽ ተጠያቂነት መምጣቱ በራሱ መፍትሄ ነው። መፍትሄ ምን ጊዜም የሚጀምረው ችግሩን ማመን ነው። ችግሩን ካላመንከው መፍትሄው አይመጣም። ችግሩ ክርስቲያን ተገድሏል፣ ብሔሩ ይሄ ነው ይሄ ነው ሳይባል፣ ችግሩ ብሔር ይሄ ነው ተብሎ ደግሞ የተገደለ ሙስሊም አለ፣ ፕሮቴስታንት አለ። ይሄንን እውነት መቀበል፣ ቃላቶችን ማስተካከል፣ ግጭት ነው ካልክ መፍትሄ ምን ላይ ልትሰጠኝ እንደምትችል እያየሁ ነው ማለት ነው። ከዛ ከጀመርክ የት እንደምትደርስ አውቃለሁ። ያ አይደለም ሆነ በቃ ትክክል እውነቱን ተቀብሎ ተጠያቂነትን የማምጣቱ ነገር መምጣት አለበት። ሶስተኛ በመንግስት ነው አሁንም እያተኮርኩት ያሉት፣ በኃላፊነት መንግስት ስለሆነ ሶስት ነገር። የመጀመሪያው እውነቱን መቀበል አለበት። ሁለተኛ ተጠያቂነቱን በትክክል እስከ ታች ድረስ ሂደው ለህግ ለፍርድ ሰዎች መቅረብ አለባቸው። ሶስተኛው መሰረታዊ ወደ ዘላቂም የሚሆነው መንግስት የኢትዮጵያ ቤተክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶን ሊወክልና ሊያሳይ በሚችል የሚመራውን ህዝብ ሊሆን የሚችል ቁመና ሊኖረው ይገባል። በተለይ የኦሮሚያ መንግስት፣ በተለይ ክልሉን የኦሮሚያን ክልል የሚያስተዳድረው ፓርቲ ምን አይነት ቁመና ነው ያለው? በሁለተኛ የሃይማኖት ተቋማት ነው። የሃይማኖት ተቋማት ጉባኤ እኔ ጉባኤ ደስ የሚል ነው። አንዳንድ ስራዎችንም ሰርተዋል፣ እናመሰግናለን። መቋቋሙ ሁሉ ደስ የሚል ነው። ግን አንዳንዴ ምንድን ነው እየተሰራ ያለው ብለን እንድንጠይቅ ግን ያደርጋል። እኛ እውነት እንዲወጣ ነው የምንፈልገው። ስለዚህ እውነቱን በትክክል የሆነ fact finding mission ሂዶ እንዲያየው፣ እንዲመለከተው፣ ቁጥሮቹ በትክክል እንዲወጡ፣ ተጠያቂነቱ መንግስት ላይ ቅድም የሰጠነውን ያንን በደንብ አድርጎ እንዲያዳብረው እንፈልጋለን። ሶስተኛ ቤተክርስቲያን፣ ወደ ቤተክርስቲያን እንመጣለን። ባለፈው ሳምንት በነበረን ውይይት ያነሳ ነው አለ። ይህን ነገር ከሃይማኖት ተቋማትም የተውጣጣ ይሁንና በሁኔታው በትክክል ለማወቅ ግን ያንን ነገር አጣርቶ መፍትሄው ይሄ ይሄ ነው ብሎ መፍትሄውን አጸድቆ የመፍትሄውን ተግባራዊነት ተከታትሎ እስከ መጨረሻው ሪፖርት የሚያደርግ አካል ከቤተ ክርስቲያንና ከመንግስት አካላት የተውጣጣ አንድ ጠንካራ ጉባኤ፣ ጠንካራ ኮሚቴን ማየት እንፈልጋለን። እንደተለመደው መንግስት ኮሚቴ አዋቅር ያለው ብሎ እንዲያልፈን አንፈልግም። ስንት ጊዜ አዋቅር አየ ነው። እኛ ግን አሁንም እየተቃጠልን ነው። አሁን ካህናት እየሞቱ ነው። አሁን ከካህናትም ከሁሉም እያለፈ ወደ ሊቃነ ጳጳሳት ሁሉ ደረሰ። የት ነው የምንሄደው? ስለዚህ ያ እንድናምን አስተማማኝ መሆኑ የምናውቀው መንግስት ከዚህ በፊት ታማኝነቱን በመጀመሪያው ላይ አላሳየንም። አሁን ግን የበለጠ እንድናምነው ያንን አይነት አካል ያስፈልጋል። ምናልባት ያ አካል እስከ ህዝብ ተወካዮች ተጠሪነቱ የሆነ ጠንካራ አካል ያስፈልጋል። ሌላው ወደ መፍትሄ ስመጣ ግን ወደ ጥያቄው እመለሳለሁ ማለት ነው። የተጎዱ አካላት ላይ የሚደረገው መፍትሄ ነው። መቼም ባላቸውን፣ የትዳር ጓደኛቸውን፣ ባለቤታቸውን፣ ሚስታቸውን፣ ልጆች አባታቸውን ላጡ ልጆች፣ ልጃቻቸውን ላጡ አባቶች፣ እናታቸውን ላጡ እናቶች፣ ልጆች የምንለው ነገር ላረፉት እግዚአብሔር ነፍሳቸውን ይማር። ሌላ ምን እንላለን እኛ? በአብርሃም በይስሐቅ ነፍሳቸውን ያኖርልን፣ እነሱንም ያጽናናልን። ከዛ ባለፈ ግን እንግዲህ አሁን በትንሹ እያየ ነው ያለነው ከ7,000 በላይ ምእመናን በየአጥቢያ ቤተ ክርስቲያኑ ተጠግተው ነው ያሉት። ይታይህ ከ KG እስከ ኮሌጅ በባለቤትነት ይመራ የነበረ ሰው ዛሬ መጠጊያ ማደሪያ የለው። ኢንተርናሽናል ሆቴል የነበረው ትንሽ ቤት ተከራይቶ ከነ ልጆች ጠቦ ነው ያለው። አብዛኛው ቤተክርስቲያን ወደ 7,000 በላይ ቤተክርስቲያን ውስጥ ነው የሄዱት። ምስካየ ኅዙናን ናት ቤተክርስቲያን። ቤተክርስቲያን ላይ ለመጠጋት ኦርቶዶክስ ተዋሕዶ መሆን አያስፈልግም። ማንንም የተጎዳን ነው ቤተክርስቲያን። ማንም ሙስሊምም ፕሮቴስታንትም ሁን ሁሉንም አቅፋ ነው የምትይዘው። 7,000 በላይ ሰው ዛሬ ቤት ንብረቱ ጠፍቶበት መጠለያ አጥቶ በቤተክርስቲያን ተጠግቶ ነው ያለ። ለዚህ በፍጥነት እርዳታ እህል ውሃ ያስፈልጋል፣ መጠለያ ያስፈልጋል። እህል ውሃውን ቅድም በብፁዕ አባታችን ባቀረቡት ቃለ መጠየቃቸው ላይ የመንግስት አካል አሁን እንደደረሰ ሰምተናል። እግዚአብሔር ይስጥልን። ምን ያህል በቂ ነው፣ ምን ያህሉ ላይ ደርሷል አናቅም። እሱ እህል ውሃ ለማድረስ ማለት ነው። ስለዚህ የመጀመሪያው ትልቁ በፍጥነት እህል ውሃ ይቅረብ ናቸው። የሚያስፈልጋቸው ነገር ይድረስ። መቼም ህፃናት ስንት ቀን ነው በቤተ ክርስቲያን ውጭ ውለው የሚያድሩት? እናቶች ምን ያህል ጊዜ ነው እዛ የሚሆኑት? ስለዚህ ወደ ቤታቸው መመለስ የሚችሉበት መንገድ መፈጠር አለበት። በሁለተኛው ደረጃ ላይ እዚሁ ወደ ቋሚው ነገር ሲመጣ በሁለተኛ ላይ የምንመለከተው ማለት ነው ንብረታቸው መካስ ይኖርበታል። የጠፋው ንብረት አስተማማኝ። እኔ በጣም የማዝነው እንደዚህ እያየ ሀገራችን ውስጥ ማን ነው invest የሚያደርገው? ጠቅላላ ሀገሪቱን ነው የሚጎዳት እኮ። በተለይ ደግሞ የኦሮሚያን ክልል በጣም ጥሩ ያልሆነ አለመተማመንን ይፈጥራል። ቢዝነስ ኢንቨስትመንት ደግሞ economic development ምን ጊዜ የሚፈልገው መተማመንን ነው። ስለዚህ ያንንም መተማመን ለመፍጠር የወደፊቱን ብሩህ እንዲሆንልን መካስ ያስፈልጋል። ያ መተማመን ይፈጥራል። ስለዚህ በደንብ ሊካሱ በአግባቡ በተገቢ ሁኔታ ሊካሱ ይገባል። ሶስተኛው ግን በቤተ ክርስቲያን ቋሚ ነገር ማሰብ የግድ እያለን የመጣ ይመስለኛል። አሁን ማን ይርዳቸው አሁን ስንል መንግስት ብቻ ብለን አንተውም። እኔም አንተም ሁላችንም በየትም ቦታ ያለን የምንችለውን ነገር ማድረግ የግድ አለብን። እህል ውሃ እንዲያገኙ፣ መጠለያ እንዲያገኙ በቃ ይሄንን አሁኑኑ መጀመር ያለብን ነው። ይሄንን ከዚህ በፊትም አድርገናል፣ አሁንም እናደርጋለን። ግን ምን ያህል ጊዜ ነው ይሄ መቀጠል ያለበት? ስለዚህ ሶስተኛ ላይ ቋሚ ነገር መኖር አለበት። እንዲህ አይነት ክስተት ሲፈጠር ፈጥኖ የሚደርስ ፋውንዴሽን ማቋቋም የግድ እያለ ነው። ስለዚህ ይሄን የምትሰሙ የቤተ ክርስቲያን ባለሀብቶች እግዚአብሔር መንፈስ ቅዱስ ረድቷችሁ ጸጋው በዝቶላችሁ ሀብቱ ያላችሁ የገንዘብ አቅሙ ያላችሁ መነጋገር አሁን ነው። ቋሚ ፋውንዴሽን ያስፈልገናል። ችግር ሲደርስ ቶሎ ፈጥኖ የሚደርስ ሁሌም በእርግጥ እንኳን የኛ ሀገር በድህነትና ያለው መንግስታችን ይቅርና በሌላውም ያለው መንግስት እንደዚህ አይነት ነገሮችን ሙሉ በሙሉ መሸከም አይችልም። ስለዚህ እኛ በቋሚነት ቋሚ የሆነ ፋውንዴሽን የማቋቋሙን ነገር ማሰብ ያስፈልገናል። ብዙ ጊዜ ሲከሰቱ ወደዛ ነው የሚካሄደው እና ዛሬ 5 ብር፣ ዛሬ 10 ብር፣ ዛሬ 20 ብር ከምንሰጥ በቃ ቋሚ ፋውንዴሽን ይቋቋማል፣ ፈጥኖ ይደርሳል፣ ፈጥኖ ይሄዳል። አንዳንዴ እኮ ቶሎ ገንዘብ ማውጣት ላንደርስላቸው እንችላል። በመሀል ብዙ ህጻናት በረሃብ ያልቃሉ። ስለዚህ ያንን የፋውንዴሽን ነገር በቋሚነት በዘላቂነት የማሰቡን መነጋገር የሚችል ሁሉ ብንነጋገርበት ብናስብበት መልካም ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ጥሪያችንን አክብራችሁ በዚህ በቤተክርስቲያናችን ላይ በደረሰው ችግር ላይ ለዚህ ርዕስ በዚህ ውይይት ላይ ስለተሳተፋችሁ ሁለታችሁንም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም እግዚአብሔር ይስጥልኝ።
የተወደዳችሁ ተመልካቾቻችን፣ ቤተ ክርስቲያኒቷ በሌለችበት ጉዳይ ምእመናኑ በማይመለከታቸው ርዕስ ክርስቲያንን የጠሉ አብሮ መኖሩን ያልወደዱ ጥቂቶች በምዕራብና ምስራቅ አርሲ፣ ምስራቅ ሸዋ፣ ከአዳማ እስከ አርሲ ነገሌ፣ ከሻሸመኔ እስከ አሰላ፣ በጅማና አካባቢው ሐረር፣ ምዕራብ ሐረርጌ፣ አሰቦትና አሰበ ተፈሪ እንዲሁም ድሬዳዋ በምእመናንና በቤተ ክርስቲያን ላይ ያደረሱትን ግፍና መከራ መነሻ በማድረግ ያዘጋጀነው ወቅታዊ ዝግጅት ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ስለ ቤተ ክርስቲያናችን እንጸልይ። ግፍና መከራ እየተቀበሉ ያሉ፣ በግፈኞች በትር ስቃይ እየተቀበሉ ላሉ የቤተ ክርስቲያን ምእመናንን በጸሎትና በሀሳብ በምንችለው እንደግፋቸው።
ጤና ይስጥልኝ።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።